ሰላም ጤና ይስጥልን የተከበራችሁ ውድ አድማጮቻችን፣ አምባገነንነትን ስናዋልድ ከፍትህ መጽሔት የተወሰደም። የኢትዮጵያ ሁኔታ ዛሬም በመስቀለኛ መንገድ አጀንዳዎች አወዛጋቢነቱ ቀጥሏል። ፖለቲካውን በቅርብ የሚከታተል ማንኛውም ሰው የሚረዳው ጉዳይ ፖለቲካችን ሞገደኛ፣ ተለዋዋጭ፣ ፈር የሌለውና በቀላል ተተንባይ እንዳልሆነ ነው። ይህ አይነት የፖለቲካ ባህል በዋናነት አገራዊ የፓርቲ ፖለቲካ ልምምድ እጦት መገለጫ ተደርጎ ሊወሰድ ቢችልም፣ በገዢው ፓርቲ ልሂቃን ዘንድ ያለው ፖለቲካን እንደ ቁማር የመተርጎም መንገድ በእሳት የመጫወት ያህል አደጋ ያዘለ ተግባር ሆኖ ይታያል። ከዚህ አይነተኛ ባህሪና ከዘመኑ መንፈስ በመነሳት የወቅቱ የኢትዮጵያ ፖለቲካ ኢተገማች ሆኗል። የአብይ መንገድ። ጠቅላይ ሚኒስትር አብይ አህመድ በለውጡ መነሻ አብረዋቸው ጉዞ ከጀመሩት አመራሮች ውስጥ የ5 ብር ሞዴል ከሆኑት ምክትል ጠቅላይ ሚኒስትር ደመቀ መኮንን በስተቀር ሁሉም መንገድ ላይ ተራግፈዋል። Team ለማ ግማሹ ለውጡ ፈጣሪዎቹን መብላት ሲጀምር የተበላም፣ ቀሪው በሲአይኤ ይሁንታ ቀጣይ የፖለቲካ ድሉን የሚጠብቅ ገሚሱ አኩራፊ፣ ተሸናፊና ተሳዳጅ ሆኗል። የቡድን አመራር እንጦሮጦስ ወርዶ የግለሰብ ፈላጭ ቆራጭነት ቦታውን ተቆጣጥሯል። ዛሬ ጠቅላይ ሚኒስትሩ በጽህፈት ቤታቸው ስር ከ30 በላይ ተጠሪ ተቋማትን ጠርንፈው ይዘዋል። በክፍለ ጦር የተደራጀና የዘመናዊ ትጥቅ ባለቤት የሆነ የሹም ዘብ ባለቤትም ናቸው። የአመራር ባህሪያቸው በአንድ ጊዜ በሁሉም ቦታ መገኘትን የሚመኝ መለኮታዊ ልሁን ባይ ሆኖ ይታያል። ይህ ከመሆኑ በፊት ግን ሂደቱ በአንድ መርህ አልባ ልፋፌ ታጅቦ ብዙዎችን አዘናግቷል። ይሄውም ባለፉት 4 ዓመታት የመርህ አልባነት ልፋፌ ማሳያ የሆነው መደመር የአገሪቱን ችግር ከመከመር የተለየ አዎንታዊ ሚና አልታየበትም። ቀድሞ ነገር ጠቅላይ ሚኒስትር አብይ አህመድ የሰላምና የጸጥታ መደፍረስን ተከትሎ እየታዩ የነበሩ ወይንም አሁን የቀጠሉ ሰብአዊ ቀውሶችን በለውጡ ውስጥ የሚያጋጥሙና የሚቀጥሉ ክስተቶች አድርገው ነበር የሚመለከቷቸው። ስለሆነም የጸጥታ ተቋማት ኃላፊነትና የአገር ሰላም ላይ ቁርጠኛ አመራር አለመኖሩ ሀገራዊ የህልውና ስጋቱን አክፍቶታል። በአንድ ሀገር በሚኖር የሽግግር ሂደት ውስጥ የሕግ የበላይነትና ተጠያቂነትን ሊያረጋግጡ የሚችሉ ተቋማት የረጋ አመራር ሊኖራቸው ይገባል። ነገር ግን በኢትዮጵያ ሲሆን የታየው ተቋማቱ በአመራር አለመርጋት የተነሳ የሽግግር ውርጃው ምክንያት ሲሆን ታይቷል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ በእርሳቸው ፊርማ ተሹመው ከነበሩ ከተቋማዊ ተልዕኳቸው አኳያ የሽግግር ሂደቱን ውጤታማ እንዲሆን የማገዝና የመምራት ሚና ከነበራቸው ውስጥ የሚከተሉትን እንመልከት። ተቋም የሀገር መከላከያ ሰራዊት ኢታማጆር። የአመራሮቹ ስም ጄኔራል ሰዓረ መኮንን፣ ጄኔራል አደም መሐመድ፣ ጄኔራል ብርሃኑ ጁላም። የአመራር ለውጥ ብዛት 3። ተቋም የፌዴራል ፖሊስ ኮሚሽነር። የአመራሮቹ ስም ያሬድ ዘሪሁን፣ ጀማል ዘይኑ፣ እንዳሻው ጣሰው፣ ደመላሽ ገብረ ሚካኤል። የአመራር ለውጥ ብዛት 4። ተቋም የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር። የአመራሮቹ ስም አቶ ተመስገን ጥሩነህ፣ ወይዘሮ ኤፍራሂ አሊን፣ ዶክተር ሹመቴ ግዛው። የአመራር ለውጥ ብዛት 3። ተቋም ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር። የአመራሮቹ ስም ጄኔራል አደም መሐመድ፣ ደመላሽ ገብረ ሚካኤል፣ ተመስገን ጥሩነህ። የአመራር ለውጥ ብዛት 3። ጠቅላይ አቃቢ ሕግ ተቋም ፍትህ ሚኒስቴር። የአመራሮቹ ስም አቶ ብርሃኑ ጸጋዬ፣ ወይዘሮ አዳነች አቤቤ፣ ዶክተር ጌዲዮን ጢሞቴዎስ። የአመራር ለውጥ ብዛት 3። ከዚህ በላይ እንደ ማሳያ የተመለከትናቸው ተቋማት በኢትዮጵያ የመጣውን የፖለቲካ ለውጥ የሽግግር ፍትህ እንዲኖር፣ የሕግ የበላይነትና ተጠያቂነት እንዲሰፍን ለማድረግ ቁልፍ ሚና ሊኖራቸው የሚገቡ ተቋማት ነበሩ። ይሁንና ጠቅላይ ሚኒስትሩ በሚከተሉት ያልተረጋጋ የአመራር ስምሪት የተነሳም ባለፉት 4 ዓመታት በሁሉም ተቋማት በእርሳቸው ፊርማ ተሹሞ 2 ዓመት ሙሉ ያገለገለ መሪ ፈልጎ ማግኘት አይቻልም። የአመራር አለመረጋጋቱን ተከትሎም የታጠፉ አሰራሮች፣ የተዘጉ ኬዞች፣ የጨነገፉ የውስጥ ሪፎርሞችን ተቋማቱ ይቁጠራቸው። ከለውጡ በፊት የነበሩ የሹመት ምደባ ችግሮች እንደተጠበቁ ሆነው አብይ አህመድ ወደ ስልጣን ከመጡ ወዲህ በፌዴራል ደረጃ ሀገራዊ የጸጥታና ፍትህ ተቋማት የሰው ኃይል ምደባ ሂደት የልምድ ብቃትና የአካታችነት ችግር ያለበት ብቻ ሳይሆን ተቋማዊ አመራሩ መረጋጋት የሌለው፣ አባላቱም የተልዕኮ አንድነትና መተማመን የሌላቸው እንዲሆኑ አድርጓል።
ከሀገራዊ የጸጥታና ፍትህ ተቋማት አሰራር ጋር በተያያዘም በበጎ ሊጠቀስ ይችል የነበረው ተቋማቱ ከፖለቲካ አባላት የጸዱ እንዲሆኑ እንደሚደረግ ቃል የተገባ ቢሆንም በአሰራር ኢህአዴግ ቁጥር 2 ተከትሏል። ዛሬ በደህንነት ተቋምም ሆነም በፍትህ ሚኒስቴር የምናያቸው አመራሮች የብልጽግና ፖለቲከኞች ናቸው። ወደ ቀደመ የአፈና ተግባራቸው የመመለሳቸው ሚስጥርም ይሄው ነው። በሀገራዊ ሽግግር ጉዳይ ላይ በአጀንዳ ላይ አጀንዳ በመደረብ በንቃት የሚሳተፉ ዜጎችን ማሰልቸት፣ ማዛል፣ ማዳከም፣ ኃይል መበተን ሰውየው የተካኑበት ነው ማለት ይቻላል። ከአዙሪቱ መብዛት የተነሳም ዜጎች በመንግስት ተቋማት ላይ ያላቸው እምነት በእጅጉ ተመናምኗል። በለውጡ ማግስት ህዝብ ይጠብቅ የነበረው የመንግስት ተቋማት እንደገና ተደራጅተው ስራቸውን ነፃና ገለልተኛ ሆነው እንደሚያካሂዱ ነበር። ራሳቸው ጠቅላይ ሚኒስትሩም ከበዓለ ሲመት ንግግራቸው ጀምረው ስለ ተቋማት ግንባታ ያልተናገሩት ነገር አልነበረም። ሆኖም ዛሬም እንደ ትላንቱ የመንግስት ተቋማት የአንድ ቡድን አለፍ ሲልም የአንድ ግለሰብ ጉዳይ ማስፈጸሚያ መሳሪያዎች እንዲሆኑ እየተደረገ ነው። የአፈና ዙሪት። ከሰሜን ኢትዮጵያው ጦርነት በስተቀር ኢትዮጵያ አሁን ያለችበት ሁኔታም ከ2008 እስከ 2010 ዓ.ም አጋማሽ ድረስ የነበረውን የአፈና ፖለቲካ የሚያስታውስ ነው። ለለውጡ መነሻ የሆኑ የህዝብ ጥያቄዎች ይዘት በመተንተን ፖለቲካዊ ንቃት ያለው ማህበረሰብ በመፍጠር ትልቁን ድርሻ የሚይዙት ነፃ አንቂዎችና ጋዜጠኞችን፣ የማህበረሰብ የመብት ተሟጋቾችን ጠራርጎ ወደ እስር ቤት ያጋዘው ህወሓት ኢህአዴግ በወቅቱ እጁ ላይ የነበሩትን የጸጥታና ደህንነት ተቋማት እንደ መቅጫ መሳሪያዎች killing machines ይጠቀምባቸው ነበር። ዛሬም ወደ ቀደመ አፈናው አዙሪት የተመለሰው የጸጥታ መዋቅር የተለየ ድምፅ አልስማ በሚል ልዩነትን ወደ ማፈን ሲገባም እየታዘብን ነው። መንግስት እንዲታረም በሰላ ትችታቸው የነቀፉ፣ ስለ ሽግግር ፍኖተ ካርታ አስፈላጊነት የወተወቱ፣ የፖለቲካ ሽግግር ክሽፈቱን በማስረጃ የሞገቱ፣ ህዝብ ለአብላጫ ሐሳቦች ጆሮውን እንዲሰጥ ያነቁ፣ የመውጫ መንገዶችን የጠቆሙ ወዘተ መዳረሻቸው ስር እየሆነ መጥቷል። የለውጡ ሞተር የሆኑ ሐሳቦችን በማንሳት በኢትዮጵያ ለተፈጠረው የአደባባይ ምክንያተኝነት የገዘፈ ሚና ያላቸው ጋዜጠኛ ተመስገን ደሳለኝን የመሰሉ ሞጋችና ንቁ ዜጎች በለውጥ ስም በሚምሉ ነገር ግን ለመሰረታዊ የፖለቲካ ለውጥና ሽግግር ቁርጠኛ ባልሆኑ አካላት እየተዋከቡና እየተሳደዱ ይገኛሉ። ጋዜጠኛ ተመስገን ደሳለኝ ሽልማት እንጂ መታሰር አይገባውም ከሚል አጀንዳም በእስር ቤቱ ውስጥ በፖሊስ ለምን ይደበደባል ወደሚል አሳዛኝ አጀንዳ ተጎትተን እንድንገባ በአዲስ አበባም በአማራና በኦሮሚያ ክልል የተቃውሞ ድምፅ ያሰሙ በሺዎች የሚቆጠሩ ወጣቶችን ወደ ካምፕ በመውሰድ አይደገምም የሚል ቲሸርት በማልበስ የተሃድሶ ስልጠና እየሰጠ ሲያንገላታቸው እንደነበር አይዘነጋም። ሆኖም ቪክተር ኢጎ እንዳለው ጊዜው የደረሰን ሐሳብ ለማስቀረት መሞከር ከታሪክ ተቃራኒ መቆም ካልሆነ በስተቀር የኢትዮጵያን የፍትህ፣ የእኩልነትና የዲሞክራሲ ትግል ማቆም አይቻልም። የብልጽግና አይደገምም ሁለተኛ ቀጣዩን ህዝባዊ ለውጥ ፍላጎት እንዴትም አፍኖ ሊያስቀረው አይችልም። የምሁራን ያለህ። በየትኛውም ሀገር ያሉ ምሁራን የማህበራዊ፣ ፖለቲካዊና የሳይንሳዊ ለውጥ ግንባር ቀደም ኃላፊ መሆን ይጠበቅባቸዋል። ይሁንና ለምሁራኑ ሚና የሀገሪቱ ስርዓት ባህሪ ይወስኗል። እንደ ኢትዮጵያ ባለች ተፈራራቂ አምባገነናዊ ስርዓት ስታስተናግድ በኖረች ሀገር የምሁራን ሚና ማህበረ ፖለቲካዊ ለውጥ ላይ ቢያተኩር ይመረጣል። የማህበራዊ ኃይሎች ሚና ንቃተ ህሊናቸው በነሆለለበት ሁኔታም የፖለቲካ ነጻነት ተሟጋችና አምራች ኃይል መገንባት የማይታሰብ ነው። ይህን መንገድ የመረጡ የኢትዮጵያን ዕጣ ፈንታ በእጅጉ ያሳሰባቸው የትላንትናም ሆነ የዛሬ ቄሳራውያን የሴራ ፖለቲካን በተጠያቂያዊ አጀንዳ እየሞገቱ ከአካዳሚያዊ የልሂቃን ክፍተቶች ከመድፈን ጎን ለጎን አገዛዙ የነበረውን ብሔራዊ ድንዛዜ በመግፈፍ የአደባባይ ምክንያተኝነትና የሐሳብ ልዕልና ዜጎች እንዲያገኙ የታገሉ ጥቂትም ቢሆኑ የአደባባይ ምሁራን ነበሩን። የዘንድሮ ምሁር አንድም ምንግድ የለሽ ነው። አሊያም ለስልጣን እውነትን ከመናገር ይልቅ በስልጣን ያደረ ደላላ ሆኖ የሚታየው ይበዛል። በዝምታ አሊያም በሚና የአገር አፍራሾች አጋዥ ካልሆነም የገዢው ኃይል ስልጣን አስቀጣይነት የኢትዮጵያ ምሁራን መገለጫ ሆኗል። በእርግጥም የኢትዮጵያ አንዱ ደዌ ከዳተኛ ምሁራን ውርሳቸው መቀጠሉ ነው። ይህ ደዌ ማርከሻ መድኃኒት እስካልተገኘለት ድረስ ኢትዮጵያ ከአዙሪት መውጣት አይቻላትም። በተመሳሳይ ካድሬ በሁለንተናው ራሱን ለስልጣን ያስገዛ በመሆኑ ህዝባዊ ወገንተኝነት ብሎ ነገር አይታሰበውም። አድርባይነት የሥራ አፈጻጸም መለኪያው ነው። ህዝብና መንግስት እንዳይገናኝ ክትር የመሆን ተፈጥሯዊ ስሪት ያለው ካድሬም በቅራኔ ውስጥ መኖር የተፈጠረለት ዓላማው ነው። በሕዝብ እንባ መቆመርና ኑሮን ማደላደል መንገዱ ነው። የመንግስትነት ተልእኮን በስልጣን ከማገልገል ይልቅ መገልገልን መገለጫው ያደርጋል። ካድሬ በየትኛውም የስልጣን እርከን ላይ ቢቀመጥ የኖረበት ባህል ከቶውንም አይሽርለትም። ቂምና በቀል የፖለቲካ CV ው አካል በመሆኑ ነጥለህ በለውን ያውቅበታል። ግለሰብን ሳይሆን ሕዝብን መበቀል የፖለቲካ ስኬቱ አድርጎ ይወስደዋል። መሳሪያው ኔትወርክ ነው። ካድሬና ከዳተኛ ምሁራን በገነገኑ ቁጥር ሀገር ህመሟ ይበረታል። የጠቅላይ ሚኒስትር አብይ አህመድ መንገድ በጊዜ ካልታረመ ለአምልኮ ያጩትን ፓርቲያቸውን አበስብሰው ኢትዮጵያን ለጠላቶቿ አሳልፈው መስጠታቸው ተገማች ነው። በተለይም በአመራር ዘይቤያቸው የኢትዮጵያን ዕጣ ከራሳቸው ጋር ለማዋሃድ መሞከር አደጋ እንዳለው በአደባባይ ሊነገራቸው ይገባል። በትንሹ ከመለስ ያልተጠበቀ ሞት፣ ከህወሓት ውርደት መማር ብልህነት ነው። የአደባባይ ምሁራን የሚደመጡበት፣ ጋዜጠኞች ዛሬንና ነገን የሚፈትሹበት ነፃ የፖለቲካ አየር መፍጠር ካልተቻለም፣ በጌታና ሎሌ ወይንም patron client የሚመስል የካድሬ ኔትወርክ ጠፍቶ ፖለቲከኞች የሚጠበቅባቸውን አመራር የሚያረጋግጡበት መንግስታዊ ስርዓት ካልተፈጠረም በዝምታችን ያዋለድነው አምባገነንነት ራሱን ህዝብና አገሪቱን ቀርጥፎ ይበላል። ውድ አድማጭ ተመልካቾች፣ የዛሬው ጥንቅራችን የሰማችሁትን ይመስላል። ሰናይ ጊዜም።